ወልዮችን ብትወዱና አላህን ብታጥራሩት ነጃ ትወጣላችሁ። መውሊድም ይቻላል። አንዋር ቃሲም። ወልዮች ማለት ያውቃሉ እያልክ ነው። እና አላህ ሌላ እንዴት ፍጡር ሊያውቅ ይችላል? አሰላሙ አለይኩም ወረህመቱላህ በረካቱ። ሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። ዛሬ በጣም በሚገርም ቪዲዮ ተመልሰናል። እውነት የመዲያም ቅመሞች ቪዲዮ like፣ share እያደረጋችሁ ማለት ነው ለአንድ ሰው ታደርሱልኛላችሁ። ያነውም እንግዲህ የሰይድ ወሎ ሚዲያ ተከታታዮች ሰይድ ወሎ ሚዲያ በሃይማኖት ወይንም በዛ በዛ አልገባም በፍጹም። ነገር ግን ዛሬ የጣፈው አንድ ወንድማችን ነው ማለት ነው። በጣም ያሳዝናል። እንዲሁም ሙስሊም በሙስሊም ላይ ነው እና በጣም ነው የሚያሳዝነው። ሁሉም የራሱ አስተሳሰብ አለው። ነገር ግን እኛ ደግሞ በወልዮች ሁሉም የፈለገውን ማመን ይችላል። ግን ዋህብዮች ወልዮች እያልን እኛ አናምንም እና ለእሱ እናድርስለት እስቲ። ወሎዮች መጀን አለ በሉ ዋህብዮች በመረጃ እንዲሆነ ተሸንፋችኋል። እስኪ ምን ታመጡ? ወላሂ ዋህብዮች ወልዮችን ብትወዱና አላህን ብታጥራሩት ነጃ ትወጣላችሁ። እስኪ ውይይት ማን ፈራ ብላችሁ ጠይቁ። ወላሂ መውሊድም ይቻላል። አንዋር ቃሲም ነው የሚለው profile ኡ። እና ሲቀጥል ወሎዮች መጀን ላልከው እኛ ወሎ መጀን ለሚለው ለዱዓ ይሉታል እንጂ ማንም ሰው በወሎ የሚመጀን የለም። አንድና አንድ ማለት ነው። እና ዋህብዮች ደግሞ ላልከው ዋህብዮች የራሳቸውን ሃይማኖት የሚሆን አንድ ሰው ዋህብያ ማን ፊጥማ የምትሉት ራሳችሁ ናችሁ እንጂ ሁሉም አንድ አላህን የሚያምን ሆነ አላህን ሊያምን ይችላል። በተቃራኒ የሚሰራም ሆነ ደግሞ ያንን አላህ ያውቅለት፣ እኛ ያገባንም። ግን ዋህብዮችና ወልዮች የምትለው ነገር ደግሞ ማለት ነው ወልዮች ያልከው ወልዮች እሲ አዋቂ ናቸው። ወልዮች ማለት እኮ ያውቃሉ ማለት ነው። አንተ እነሱን ተከተሉ ማለት ነው ማለት ነው። ወልዮች ማለት ያውቃሉ እያልክ ነው። እና አላህ ሌላ እንዴት ፍጡር ሊያውቅ ይችላል? አንድ ሰው የፈጠረኝ እያለ በቃ እንዴት አንድ ሰው ወይም 8 ቀን 4 ቀን እንኳን ያለ እንቅልፍ ቁጭ ማለት የማይችል እንዴት ነው ሳይተኛ ቁጭ የማይል ሰውዬ እንዴት ነው ምሳሌ ሽንቱን አሩን የተለያየ ነገር መቆጣጠር የማይችልን ምን ብዬ ነው እሱን ወልዮች በእነሱ ማምነው ምን ብዬ ነው ሲጀመር ማለት ነው። እና አንተ ማመን ትችላለህ። ነገር ግን በዛው ደግሞ የመከራከር ሚዲያ አለ አይደለ? ከዛ ሂደህ መከራከር ትችላለህ። ይሄ ሰይድ ወሎ ሚዲያ ዘና ማያ ነው የመዲያም ቅመሞችና ከፍ አለ ደግሞ አደገ የተቸገሩትን የምንረዳበት ቻናል ነው። ገባህ? ሲያድግ ማለት ነው እንጂ ለይህ ለዋህብዮች በዚህ ወሎዮች ተሸንፋችኋል እንደዚህ የሚባል ነገር በዚህ ሚዲያ አይሰራም ማለት ነው። ዛሬም ቅር ሲያኒ ስለራሴ በቃ ይሄ ጽሁፍ ሳየው መልስ ስለሚገባህ ነው ይህን የመለስኩልህ ማለት ነው። እስኪ ውይይትን ማን ፈራ ብላችሁ ጠይቁ ላልከው ውይይትን ማን ፈራ የሚለውን እኔ አላቅላችሁም። ራሳችሁ ፈርታችሁ ይሁን ሂዳችሁ ጠይቀው ወደዛው አንተው ማለት ነው እንጂ እኛ ምንም የሚያገባን የለም። እሺ ጠይብ እርዳታ እንግዲህ መውሊድ ይቻላል ላልከው ደግሞ እኛ መውሊድ አይቻልም እያሉ ነው ሼሆቻችን ያስተማሩና ኡስታዞቻችን በሚዲያ የሚያስተምሩት። እንግዲህ እኛ የነብያችንን ሱና ተከትለን ነው የምንሄደው። ነብያችን ያላሉትን ደግሞ አንልም፣ አያገባንም። ስለ አንዳንድ ነገር ዝም ብሎ ስለመጣ ነገርም ቢሆን ማለት ነው። ይሄን በራስህ ማመን ትችላለህ ማለት ነው። ስለ መውሊድም ቢሆን በራስህ ካመንክ ራስህን ይዘህ መቀጠል ነው እንጂ ሌላን ሰው እንትን ማለት አያስፈልግም። በአሁኑ ሰዓት ሁሉም ባይቀራም ባይልም ሁሉም የተማረ ነው። ሁሉም አይምሮው አገናዝቦ ጅልና ሞኙን የሚያይ ትውልድ ነው ያለው በአሁኑ ጊዜ ማለት ነው። እና ደግሞ ወልዮችን ላልካቸው ማለት ነው፣ አንድ ሰው አላህን የሚያጠራራው ዋህብዮች ብቻ ናቸው? ዋህብዮች ወልዮችን ብታከብሩና አላህን ብታጠራሩ ነጃ ተወጣላችሁ፣ ነጃ ተወጡ ነበር ስላልከው ማለት ነው። አንድ ሰው ዋህብዮች ብቻ ናቸው እንዴ አላህን ማጥራራት ያለባቸው? ሁሉም ሰው ነው። ሰው የተባለ አላህን መፍራት አለበት። በቃ ክልክል የተባለ ነገር መተው አለበት። ነገር ግን አንተ የምትለው ዋህብዮችን ለይተህ ነው አልከው። እና ሲቀጥል አንድ አላህ እያለ እኔ ምን አገባኝ ብዬ ነው አንድ ወልይ እያለ ብዬ በሱም ማምነው ወይንም እሱን አዋቂ ነውና እርዳኝ እንደዚህ ነው ተቸግሬያለሁ የምለው? አላህን አልለምነውም እንዴ? የፈጠረኝን አምላኬን እያለ ምን ብዬ ነው አንድ ወልይ የምለምነው? ምንስ ሊያደርግልኝ? እሱን የፈጠረው እያለ፣ እኔን የፈጠረኝ እያለ፣ መሬትና ሰማይን የፈጠረ አምላክ እያለ ምን አሻይ ብዬ ነው እሱን ወልይን የማከብረው? ለምኑ? አንድ ሰው አዋቂ ሸኻ ሆነ ወይንም በቃ የተማረ አካል ሆነ በተማረበት ወይንም በራሱ ልታከብረው ትችላለህ። ደግሞ ያን በሃይማኖት ወይንም በእንትን አይደለም። አንድ ሰው የሚከበረው አላህ ብቻ ነው። አላህን ትፈራለህ፣ አላህ የከለከለውን ነገር ትተዋለህ። ግን አሁን ሰው አለና ይሄ ወልይ ነው ከሌ እከሌ እንዴት አውቃለሁና እነዛን አክብሩ የሚባለው ማለት ነው። እኔ ለእኔ ለራሴ አይሰራም። አንድ ሰው የማከብረው አላህን ብቻ ነው። ሰው የራሱ የሚከበርበት ሰው አለው። ሰው በሰውነት መሆኑ መከበር አለበት። ሰው እንደ ሰውነቱ ልታከብረው ትችላለህ እንጂ እከሌ አዋቂ ነው ብዬ እኔ አላከብርም። ልንገርህ፣ እኔ አላህን የሚፈራ ከሆነ ቀጥ ብሎ ረመጥ ብሎ ፈጣሪ የሚፈራ ከሆነ ላከብረው እችላለሁ። ደግሞ ላከብረው ስልህ የራሴ ክብር ሊኖረኛል እንጂ አላህ አብልጫ አይደለም። አንድና አንድ እኛ የፈጠረን አላህ አለ፣ ነብያችን አለ። ከነብያችን ውጭ የሆነን ነገር ምንም ያላስተላለፉትን ነገር ደግሞ ግን ተቀበሉ የሚል ነገር ከመጣ እኛ አያገባንም። ምን አገባን? ምርጥ አይምሮ እኮ አለን። አገናዝበን ጅሉን ደህናውን የሚያይ ትውልድ ነው በአሁኑ ዘመን ማለት ነው። እና ለማንኛውም ማለት ነው ወልዮችም ላልከው ነገር ራስህ አክብራቸው፣ ራስህ ተንከባከባቸው፣ ራስህ እመንባቸው። እኔ ዋለይ ወልይ ያልከው ነገ ጧት ነጃ ነገ ጧት ስሞት ይደርስልኛል? ምን አላህ ጋር ነው የምገናኘው? ምን ይሰራልኛል ታዲያ? ምንድን ያደርግልኛል? ለምን ነው ወልዮችን የምናከብረው? ከሌ መጀን እከሌ መጀን ሀላልክ ነው እንደዛ ነው የምትለው እኮ። አሁን ይሄ አንተ የጣፍክበት ቪዲዮ የሰራሁት እኔ ወይንም ስለ ሃይማኖት ወይንም ስለ ሌላ ነገር አይደለም። እውነት ለመናገር ዝም ብሎ የበደው ነገር ነው የሰራሁት። ነገር ግን አንተ ያልከው በጣም ሌላ ነገር ነው። እና እኛ አልሐምዱሊላህ ረቢል ዓለሚን በጭፍኑ ትውልድ አይደለም የተወለድነው ማለት ነው። ሁሉን የሚያገናዝብበት ባለው ትውልድ ነው የተወለድነው ማለት ነው። መሻአላ በፈለግከው ጊዜ በጀዋልህ የፈለግከውን ነገር አውርደህ ትክክለኛና መጥፎውን የምታይበት ዘመን ነው እንጂ አንድ ሰው ስለፈለገ ስላወጋ ተከትለን የምንሄድበት ዘመን አይደለም። እንደገና ደግሞ ስለ ወልዮች ላልካቸው ራስህ ተከተላቸው፣ የፈለገ የሚከተል ይመን። ነገር ግን እኔ የፈጠረኝም አንድ አላህ ነው፣ የሚገለኝም አንድ አላህ ነው፣ የሚያበላኝም አንድ አላህ ነው፣ የሚረዝቀኝም አንድ አላህ ነው፣ የሚገለኝም አንድ አላህ ነው። መጨረሻም የምገናኘው ወደ አላህ ነው። ስለዚህ እኔ ይሄ ፈጣሪ እያለኝ ወልይ ምን ያደርግልኛል? እሺ ነገ ጧት ምን ያድነኛል? ከምን እንትን ይለኛል? እሺ ከምንስ ሊያድነኝ? የፈጠረኝ አምላክ ከሆዴ ወይንም ከውሃ ከእንግዲህ ከስሜት ወደ ሰው ቀይሮ የፈጠረኝ አምላክ እያለ ከእናቴ ሆድ ያወጣኝ ከዚህም እንዲደርስ ያደረገኝ እንዲያውቅ ዓይን፣ እግር፣ እጅ የተለያየ አይምሮ እንዲያገናዝብ ጅልና መጥፎውን የሰጠኝ ፈጣሪ እያለኝ ለምን ነው ወልይን እማከብረው? ለምኑ ብዬ ምን አሳርጎልኝ? ወልይ እኮ የምትላቸው እንደኛው ሰው ናቸው። የራሳቸው በሀገራችን ዘመን ያከብሯቸዋል፣ ይንከባከቧቸዋል ዝም ብለው እንጂ ብያኔ አሁን በፊቱ ዘመን እንግዲህ የማያውቅ ሰው ያልተማረ ትንሽ የተማረውን ያከብሩታል፣ ይንከባከቡታል። በቃ ወልይ ወልይ ይባላል። በዛው አለቀ። እከሌ እየተባለ በዛው ሊያምኑበትም ይችላሉ ራሱ ማለት ነው። ነገር ግን እኔ አልሐምዱሊላሂ ረቢል ዓለሚን ወልይ ያልከው፣ ጠንቋይ ያልከው፣ ፋጢማ ያልከው፣ ማን አልከው፣ እኔ አንድ አላህና አላህ ብቻ እና በነብያት የማመን ሙስሊም ወጣት ነኝ እንጂ መውሊድ እንደዚህ ነው እንደዚህ ነው ወልዮችን ብታከብሩ ትችላላችሁ። እኔ ምን አገባኝ ስለ ወልይ? ነገ ጧት ከቀብር መጥቶ ያድነኛል? ስሞት ጥያቄ ያድነኛል? ስሞት እሱ ጋር ወልዩ ጋር ነው የምገናኘው? አላህ ጋር ነው የምገናኘው። እኔ ምን ታዲያ ምን ይሰራልኛል? ይሄ ወልይ የምትለው ያበላኛል፣ ያጠጣኛል፣ የሚረዝቀኝ አላህ ነው፣ የሚገለኝም አላህ ነው። ታዲያ ወልዩ ምንድን ነው ጥቅሙ ምንድን ነው? እሺ እና ለማንኛውም ይሄን comment ስለጣፋክልኝ ነው ይሄን መልስ የሰጠውህ። ለማንኛውም በሰይድ ወሎ ሚዲያ እንዲህ አይነት ነገር አያስፈልግም comment ላይ ማለት ነው። ምክንያቱም ይሄንም የሰጠው መልስ ወሎ ሚዲያ ላይ እንዲህ ያለ የለም። ከኔው ጀምሮ እራሱ ሰይድ ወሎ ሚዲያ ብዬ የከፈኩት እንዲህ አይነት ነገር በእንዲህ አይነት አላምንም። ወሎ ማለት ህዝቡ ምርጥ ህዝብ ነው እና ወሎ ማለት ምርጥ ህዝብ ነው። ሰው ተከባብሮ የሚኖርበት፣ እስላም ክርስቲያኑ ተከባብሮ የሚኖርበት ነው። እና ወሎ ማለት እንግዲህ ወሎ የዱዓ ሀገር ነው ይላሉ እንጂ በወሎ ተመጀኑ የሚል ነገር የለም። እና ያንን ደግሞ የራስህ ጉዳይ የራስህ ታውቃለህ። ለማንኛውም ግን በይሄ ሚዲያ እንዲህ አይነት ነገር በፍጹም የለውም። ይሄ ሚዲያ ያርጋል ኢንሻአላህ በአላህ ፍቃድ የተቸገሩትን እያቀረብን ወደ ሚዲያ እንረዳበታል። ነገር ግን እንዲህ ወልይ ፋጢማ ምናምን ከዲጃ እንደዚህ ለምትለው ደግሞ የተማሩ ኡስታዞች አሉ፣ የተለያዩ ነገር አሉ። ከነዛ ቁጭ ብለው መከራከር ይችላሉ እንጂ ይሄን በእንዲህ አይነት በ comment ስር እየመጣን ሰውን ለመሳብ የምንሞክረው ነገር የሚያደርግ ነገር የለም። በአሁኑ ዘመን ሁሉም የተማረ ነው። በአሁኑ ዘመን ሁሉም በጀዋል መጥፎና ጅሉን ደህናውን ለይቶ የሚያውቅ ትውልድ ነው ያለው። እና bye bye። በዚህው መልሴን እንግዲህ ይሄ ነው። ለማንኛውም ሰይድ ወሎ ሚዲያ ላይ እንዲህ አይነት ነገር አይሰራም። Bye።